ዘርፍ ያሉ መነሻ እቅድ አቅደን የጋራ ተግባቦት ፈጥረን ወደ ስራ መግባታችን፣ ከሐምሌ 1 ጀምሮ ወደ ስራ መግባታችን ውጤታማ አድርጎናል። አንዱ መነሻችን ይሄ ነው። ይሄ የደጋፊ ስራ አይነቶችን ጨምሮ በዋና ዋና ስራ አይነቶች ያሉ የዋና ዋና እቅዶችን አቅደን የጋራ አድርገን ወደ ተግባር የገባንበት መንገድ እጅግ በጣም አስተማሪ ነበር። ይሄን ይዘን አሁንም መቀጠል መቻል አለብን የሚል ሀሳብ ነው ያለኝ። ሁለተኛ፣ ከሚመለከታቸው ባለድርሻ አካላት ጋር የጋራ ለማድረግ ቅድም የእኛን እቅድ ማወቅ አለባቸው፣ ምን እንደሚያግዙን የጋራ ተግባቦት መፍጠር አለብን ተብሎ ሲነሳ የነበረው ነገር በጣም ወሳኝ ነው። የጋራ አድርገን የተነሳ ነው። ተጋግዘን ነው ይሄ ውጤት እንዲመጣ ያደረግነውና የባለድርሻ አካላትን በጊዜ አቅደን የጋራ አድርገን ወደ ስራ መግባታችን የውጤታማ እንድንሆን አግዞናልና ይሄን ይበልጥ አጠናክረን መሄድ መቻል አለብን። የጠራ መረጃ፣ በሁሉም አይነት የጠራ መረጃ አደራጅተን ተደራሽ በማድረግም የ horizontally vertically communicate በማድረግም ረገድ የነበረው ነገር የተሻለ ነው ብሎ መውሰድ ይቻላል። የሰልጣኝ ቅስቀሳ ላይ የነበረው ከ high school ኦች ጋር አዲስ አስተሳሰብ ነው ያመጣ ነው። የዛኔ ትዝ የሚላችሁ ከሆነ ከሁሉም high school ኦች ገና ማትሪክ ወስደው ውጤት ሳይመጣ በሶፍት አምጥተናል። ዛን ውጤት ሲመጣ ደግሞ ዩኒቨርሲቲ የሚገቡትን ቀንሰን ያንን በቀበሌ በቀጠና ቀድመን ነው ያደራጀነው፣ ቀድመን ነው ያደራጀነው። ይህን በማድረጋችን የተሻለ ውጤት እንድናመጣ አድርጎናል የሚል ሀሳብ ነው ያለኝና በአጠቃላይ የዝግጅታችን የጋራ ተግባቦት መፍጠር፣ የመድረኮችን ፈጥረን ለሰሩት እውቅና መስጠት የፖሊ በጣም አስተማሪ ነው። እጅግ በጣም እስከ ዋንጫ እስከ መሸለም፣ በገንዘብ ማትጋት፣ ሰው ለሚቀጥለው ምዕራፍ ራሱን እንዲያዘጋጅ ማድረግ፣ የሰራና ያልሰራን መለየት፣ ለተጨማሪ creativity የሰውን ማዘጋጀት ማለት ነው። በዚህ ልክ የመሄዳችን የበለጠ ውጤት እንዲመጣ ትልቅ አቅም ነው ብሎ መውሰድ ይቻላል። ይሄ በዘንድሮ ዓመት አሁን ባለችን ጊዜ በደንብ scale up አድርገን በቂ ቅድመ ዝግጅት አድርገን ወደ ተግባር መግባት መቻል አለብን። ይሄ ከሁሉም ጋር የጋራ ማድረጋችንም ትልቅ አቅም ነው ብዬ አስባለሁ። መዘጋት የለበትም ኮሌጅ፣ ስራ መስራት አለበት። ወቅታዊ ተግባራት አሉ። ክረምት ምንሰራቸው ኮሌጅ ውስጥም ከኮሌጅ ውጭ። ይህ ከሁሉም እስከ ድጋፍ ሰጪ ሰራተኛ ድረስ የጋራ ተግባቦት ተፈጥሮ ማትጊያ ፕሮግራም በደመቀ ceremony አትተን መሄዳችን የትልቅ አቅም ጉልበት ሰጥቶናል እና ይሄ ቅድም ነጃ ባስቀመጠው መንገድ የሌሎች ኮሌጆቹም የፖሊን ተሞክሮ በደንብ ወስደን ስራ መስራት መቻል አለብን የሚል ሀሳብ ነው ያለኝ። ሌሎች የክረምት ስራዎች፣ የበጎ ስራ ቀላል አይደለም። ያው በጎ ስንሰራ ለእኛ ትርጉሙ ብዙ ነው። ኮሌጆች እየታወቁ አይደለም በማህበረሰቡ። ትንሽም ነገር የምንችላትን ነገር ስናስተባብር የቅበት ለጎፍለላ ጎርፍ አደጋ ለደረሰባቸው አካላት ቀበሌ ሄዶ ድጋፍ ሲያደርግ የቅበት ላይ ኮሌጅ እንዳለ፣ ትልቅ ተቋም እንዳለ ማህበረሰቡ ላይ ያለው እሳቤ እየተቀየረ ነው እየመጣ እየሄደ ያለውና ይሄን በደንብ አጠናክረን ተቀናጅተን ባለችን ነገር በተወሰነ መንገድ ድጋፍ እያደረግን ሌሎች አካላት ነው። በተለይ ኮሌጅ ላይ አምና ዳሎቻ ላይ ሲሰራ የነበረው የእኛ አሰልጣኞች አሉ፣ ሙያተኞች አሉ። የተወሰነ ነገር አግኝተን በእጃችን ሰርተን ድጋፍ ለሚሹ አካላት ድጋፍ ስናደርግ ለምሳሌ አልባሳት፣ ዩኒፎርም እጅግ በጣም አስተማሪ ነው። ስለዚህ እውቀቱ ጥበቡም እኛ ጋር ነው ያለው። ትንሽ የ resource limit ነው። አፈላልገንም ቢሆን በዚህ ልክ ከሄድ የማህበረሰቡ እይታን ጭምር እየቀየርን ይሄን ያለንበት ሁኔታ ስላለ ይሄ በዘንድሮ ዓመት በደንብ አጠናክረን የእኛ ኮሌጆችን በደንብ አድርገን መሸጥ መቻል አለብን። ከመዋቅሮች ጋር በደንብ መግባባት አለብን። የሆነ part ላይ እኛ እንደምንሸፍን እነሱ የተወሰነ part ላይ በተባበረ እጅ ችግር ያለባቸው አካላት ደርሰን የድጋፋችን ይበልጥ አጠናክረን መሄድ መቻል አለብን። ይሄ የቅስቀሳ አካል እንደሆነ እንደ ሀገርም ትልቅ የፓርቲያችንም ሰው ተኮር ነው፣ ሰው ተኮር ነው። በዚህ ልክ እኛም ለእነዚህ አካላት መድረስ መቻል አለብንና በጊዜ በጊዜ አቅደን የጋራ አድርገን በምንችለው አቅም ሁሉ ከሁሉም ሰራተኛ ጋር የጋራ ካደረግን በእርግጠኝነት ብዙ ከኛ ድጋፍ የሚሹ አካላትን ደግፈን ከችግር እንዲወጡ ማድረግ እንችላለን። የኮሪደር ልማትን ጦራ ኮንስትራክሽን ኢንዱስትሪ ኮሌጅ በመስራት ሞዴል መሆን መቻል አለበት። ወራቤ ጀምሮታል። ይሄን በደንብ አልቆ መስራት መቻል አለበት።
ያንን ጫካ ውስጡ ላይ ያሉ ነገሮች team ተደራጅቶ ባለሙያው በእኛ እጅ፣ አሰልጣኙ በእኛ እጅ ነው ያለው፣ ቴክኖሎጂው በእኛ እጅ ነው ያለው። Then ልክ እንደ ወራቤ ከተማ አስተዳደሩ ወራቤ ድጋፍ እንዲያደርግለት በሚመጣ መንገድ ሳንኩራ በዛው ልክ። ስለዚህ የተሞክሮ ማዕከል መሆን መቻል አለብንና ይሄ የችግኝ ተከላንም ጽዳትና ውበቱንም በደንብ አጠናክረን ከሄድ ያንን ማስፋት ይቻላል። ወደ ከተሞቹ ማስፋት፣ ወደ ገጠር ማስፋት ይቻላል እና የዚህ የተሞክሮ ማዕከል መሆን መቻል አለብን። ይሄ ትልቅ የጠቅላይ ሚኒስትሩ initiative ነው። በጣም በርካታ ለውጦችን እያመጣን ያለ ነው። ወራቤ አሁን ስራውን ጀምሮታል። ጦራ ላይ የሚሰሩ ስራዎችን ሰሞኑን እያያችሁ ነው ያላችሁ። አለም ገበያ ላይ፣ ዳሎቻ ላይ፣ ቅበት ላይ የተጀማመሩ ነገሮች አሉ። የዚህ እንዲፋጠን ጥራት ባለው መንገድ እንዲሳለጥ የኮሌጆች ሚና ትልቅ ስለሆነ ከ Green TVET ኡ ጋር አያይዘን በዚህ ክረምት ጠንካራ ስራ መስራት መቻል አለብን የሚል ሀሳብ ነው ያለኝ። በተረፈ የሰልጣኝ ቅበላ የአምና የሄድንበት ርቀት አለ። በጣም challenge ነው። አመለካከትን ቀይሮ ወደ ኮሌጅ እንዲመጣ፣ ሙያ እንዲሰለጥን፣ በግልም በጋራም ሀብት እንዲፈጥር ለማሳካት ኮሌጆች በጣም ትልቅ ስራ ሰርታችኋል። በዚህ ረገድ የዞኑ ከፍተኛ አመራር የነበረው ሚና ቀላል አይደለም። የመንግስትም የፓርቲም አመራር በየ3 ቀኑ እየተገመገመ፣ በየ3 ቀኑ ለታችኛው መዋቅር ግብረ መልስ እየተሰጠ፣ በደረጃ እየተፈረጀ ያንን በማድረጋችን ነባርም ላይ አዳዲስ ቅበላም ላይ የተሻለ ነገር አለ። ግን ደግሞ አመለካከቱ ላይ አሁንም ስራ መስራትን ይጠይቃል። የ mindset ስልጠና ሰጥተናል። Aggressive ወራቤ ፖሊ ሚቶ እስከ ሚቶ ሄዶ ነው ሲሰራ የነበረው። መንደር ገብታችሁ ነው ሲሰሩ የነበረው። ይሄ በተጨማሪ ጉልበት ፈጥረን ያሉ አመለካከቶችን አቃንተን ሁሉም ወጣት ወደ ኮሌጅ እንዲመጣ፣ ሙያ እንዲሰለጥን፣ ከዚህ ውጭ አማራጭ የኢኮኖሚያዊ እድገት ሊኖር እንደማይችል፣ መውጫ መንገዱ ይሄ እንደሆነ ተግባቦት መፍጠር ከወላጅ፣ ከሰልጣኝ፣ ከአጠቃላይ ማህበረሰቡ ጋር ተግባቦት መፍጠር ከዚህ ክረምት ጀምሮ የምንሰራው ስራ ስለሆነ አምና የሄድንበት መንገድ እጅግ በጣም አስተማሪ ነበረ። ለተሞክሮ የሚሆኑ ስራዎች አሉ። መዋቅር ከመዋቅር ይለያያል። ይሄን ግን ካሁኑ የባለድርሻ አካላትን አሳትፈን በደንብ አጠናክረን መሄድ መቻል አለብን። በየደረጃው የነበሩ የቦርድ አካላት ይህን ተግባር በመምራት ረገድ አጠቃላይ አመራሩ እስከ ቀበሌ የዝቅተኛ መዋቅሩ ድረስ በተቀናጀና በተናበበ መንገድ ነበር ሲሄድ የነበረው። ይሄ ይበልጥ አጠናክረን የመሄድ መቻል አለብን።